በጣም የተጨናነቀና የተጣበበ ጊዜ ኖሮት የቱን ላስቀድም፣ እንዴትና በምን መልኩ ስራውን ላቃል በሚሉ የተለያዩ ጥያቄዎች ራስዎን ያስጨንቁ ይሆናል። እንዲህ ያለ የተጨናነቀ ነገር ሲያጋጥም ከመጣደፍና ከመጨነቅ ቆም ብሎ ማሰብ መልካም ስለመሆኑ ብዙ ባለሙያዎች ይናገራሉ። የመጀመሪያው ነገር ሁኔታውን መቆጣጠር መቻል ነው። ይህን ሲያደርጉ የተሻለውን መከወን ይችላሉ። ሁልጊዜም ቢሆን መነሻው የህይወቴ ግብ ብለው ያስቀመጡት ነገር ነውና ከየት ጀምረው እንዴት መሄድ እንዳለቦት በዝርዝር ያስቀምጡ። ግብ ብለው ካስቀመጡት መካከልም አስፈላጊና ወሳኝ የሚሉትን ይለዩ። የፍቅር ግንኙነት መጀመር፣ ስራ ላይ ማተኮርና ውጤታማ መሆን ብቻ፣ ቤተሰብን መርዳት ብቻ እያላችሁ የተለያዩ point ኦችን ማውጣት። ተሯሩጦ በመስራት ገንዘብ መያዝ ወይስ በሁሉም አቅጣጫ ተመጣጣኝ የሆነ ህይወት መምራት? በዚህ ደረጃ ግቦን በዝርዝር ከለዩና መቅደም ያለበትን ካስቀደሙ በእቅዶ መሰረት ህይወቶን መምራትና ማሳካት ይችላሉ ማለት ነው። ሁለተኛ፣ በሚሰሩት ነገር ላይ እርግጠኛ መሆን ነው። አደርገዋለሁ ብለው የጀመሩት ነገር ከባድና አስቸጋሪ እንደሆነ ካሰቡ ብዙም ሳይሄዱ ሊሰናከሉ ይችላሉ። በመሰል ሀሳቦች ተጠምዶ ነገሮችን ለመከወን መሯሯጥ ትርፉ ድካም ስለሆነ አደርገዋለሁ ብቻ ይዘው እቅዶን መስራት ወይንም ደግሞ ማከናወን ተገቢ ነው። ይህ ሲሆን በማመንታት የሚያጠፉትን ጊዜ በአግባቡ በመጠቀም ግቦት ላይ መድረስ ይችላሉ ማለት ነው። ሶስተኛው የሚያውኩ ነገሮችን መቀነስ ነው። ስራውን እየሰሩና ያሰቡትን ለማሳካት ደፋ ቀና በሚሉበት ወቅት ከስራው የሚያስተጓጉሉና የሚያውኩ ነገሮችን መቀነስና ማስወገድንም አይርሱ። ምናልባት ቤት ውስጥ የሚሰሩ ከሆነ ጎረቤቶ አሊያም ልጆቹ ባሰቡት ሰዓት ስራውን እንዳይሰሩ ሊያደርጉ ይችላሉ። ስለዚህም ቤት ውስጥ የመስራት ግዴታ ውስጥ ከገቡ ልጆች እርሶን ሳይሆን ጨዋታን በሚፈልጉበት ሰዓትና የእርሶን ስራ በማያውኩበት ወቅት ቢሆን ይመረጣል ማለት ነው። ቢሮ ውስጥ ከሆኑም ቢሮውን ዘግተው ስራ መስራት። ይህን ሲያደርጉ በአካባቢው ያሉ የስራ ባልደረቦች እንቅስቃሴ ሊረብሻቸው አይችሉም ማለት ነው። አስቸኳይ ስራ ከሆነ ደግሞ ሞባይሎን ማጥፋት፣ ኢንተርኔት አለመክፈትና ስራው ላይ ብቻ ማተኮርን ይልመዱ። እነዚህ መንገዶች በስራ ላይ እያሉ የሚያውኩ ነገሮችን በመቀነስ ጊዜውን በአግባቡ እንዲጠቀሙ ይረዳዎታል። ሌላው ከህይወቶ ጋር የማይገናኙ ተጨማሪ ነገሮችን እቅዶ ላይ አለመጨመር ነው። ብዙ ሰዎች ባህሪ ሆኖ በአቅራቢያቸው ያሉ ሰዎች ይህን ነገር አግዘኝ ሲሉ አልችልም ከማለት ይልቅ እሺ ማለትን ይመርጣሉ። እሺታው መልካም ነው፣ እርግጥ ነው፣ ግን የእርሶን ጊዜ ከመጠቀም አንጻርና ከግቦ ባሰቡት ጊዜ እንዳይደርሱ በማድረግ በኩል የራሱ አስተዋጽኦ አለው። ከዚህ ይልቅ ግን የእኔ በሚሏቸው ጉዳዮችና እቅዶች ላይ አተኩሮ መስራትን ይምረጡ። የእርሶ ባልሆኑ ጉዳዮች ላይ ተጨማሪ ተነሳሽነት ወስዶ መስራት የሚጨምረው ነገር እንደሌለም ያስቡ። የእርሶ ትልቅ እቅድ እያሉት የሆነ ነገር በተጨማሪነት እንዲሰሩ ሲጠየቁም በቅድሚያ የጉዳዩን ክብደትና አስፈላጊነት ይመዝኑ። ጉዳዩ ከትዳር ህይወቶና ከልጆቹ ጋር፣ ከቤተሰብና ጎረቤቶቹ ጋር እንዲሁም በህይወቶ ቅድሚያ በሚሰጧቸው ጉዳዮች ጋር የተያያዘ ከሆነ ምናልባትም ጊዜ ሰጥተውት እንደሚሰሩት በማሰብ ፈቃደኛ ሊሆኑ ይችላሉ። ሌላው ደግሞ ስራዎችን ለሌላ ጊዜ አለማስተላለፍ ነው። በጣም ሰፊ ጊዜ እንዳለዎት በማሰብ ይህን ስራ ሌላ ጊዜ ብሰራው፣ ይህን ስራ ሌላ ጊዜ ባከናውነው ይሻላል የሚል እሳቤ ካለ ጊዜን ሊያበላሽባችሁ ይችላልና አለማስተላለፍ። በድካም ወይም ጥሩ ስራ መስራት አልችልም በሚል ሰበብ አሊያም ስራውን መስራት ስላልፈለጉና ምቾት ስለማይሰማዎት እንደዛ ሊወስኑ ይችላሉ። ዛሬ መስራቱ የማያስደስትና አድካሚ ነው ብለው ከማሰብ እርስዎ በመስራቱ ለህይወቶና ለቤተሰቡ ያለውን ጠቀሜታ ይመልከቱ። ልብስ ማጠብ አሰልቺ እንደሆነ ቢያስቡም በጊዜ ሰሌዳ በመመራት ልምድና ስራውን ቀለል ማድረግ ይችላሉ። ምናልባት ግን በጣም አንገብጋቢ ያልሆኑ ጉዳዮችን ልከውን አልከውን ከሚሉ የተዘነጋ ትልቅ ጉዳይ ካለ ትኩረቱን አድርገው ወደዚያ መሰማራትም ይችላሉ። ከዚያ ባለፈ በጣም ደክሞኛል ብለው የሚያስቡ ከሆነም አረፍ ብለው ራስዎን የሚያነቃቁባቸውን መንገዶች በመጠቀም ወደ ስራ መግባት። ዛሬ የማልሰራው ስራዬ ይበላሽብኛል አሊያም ጥሩ ስራ መስራት ስለማልችል ነው ብለው ካሰቡ ደግሞ እስኪ ሀሳቡን ይመዝኑትና ወደ ተግባር ይግቡ። ስራ ላይ ብሰማራ ስራው ይበላሻል የሚለው እሳቤ ምናልባትም የእርሶን በራስ መተማመን ስሜት ማውረዱን ማሳያ መንገድ ሊሆን ይችላል። ያ ከሆነ ደግሞ ሁልጊዜም ቢሆን እችላለሁ ይበሉና ወደ ስራ ይግቡ። የክህሎት ችግር ከሆነ ደግሞ ከሰው መጠየቅና መማርንም ይልመዱ። ዘወትር ጊዜ የለኝም ብለው የሚያስቡ ከሆነ ራስዎን መቆጣጠርና ወደ እውነታው በመምጣት አቅዶ መንቀሳቀስ የሚበጀው እርምጃ መሆኑን ግልጽ ማድረግ አስፈላጊ ነው። በዚህ ልክ ከሰሩ ትልቅ ስኬት ጊዜውን በመጠቀሞትም ጭንቀቱን ያስወግዳሉ። ከዚህ ባለፈም አእምሮን ሰላም ይጠብቃሉ ማለት ነው። ስለተከታተላችሁን አመሰግናለሁ። መልካም ጊዜ፣ መልካም ጊዜ ይሁንላችሁ።